ቢያንስ ምስር ወጥ አድርገው። ምን እያደረግሽ?
አምላኬ ቢያንስ ምስር ወጥ አድርገው።
አምላኬ እንደፈራሁት
በመሮጡ የ6 ወር እስራት የተፈረደበት መሆኑን የማስታወቂያው ክፍል ገለጸም።
በሰፊው ይገባል ይወጣል። ሁለተኛ ታክሲም ሆነ ትራንስፖርት ላይ ስትሄድ
እውነቱን ነው፣ አየር ይገባል። ሰላም ሰላም የሜክስ ቲዩብ ተከታዮቻችን፣ ዛሬም እንደወትሮ ሁሉ ቤንግና ቀውጢው በሆኑ ቪዲዮዎች ተከስተናል። እንግዲህ ከቪዲዮቻችን ጋር አብራችን እንድትቆዩ የምጋብዛችሁ እኔ ሜክስ ነኝና ወደ ቪዲዮ።
አቤት አቤት አቤት! ጀዘት ወደ እናት ሀገር ጉራጌ።
አቦ ጉራጌ።
ዘንድሮ ግብት ስምጥ ነው የሚባለው።
ደውልለት ደውልለት።
ራሱ
ወደ እናት ሀገር ጉራጌ ግስገሳ።
ጀዘት ይኸው በር ላይ ነን። አራዳ ልጅ ዘንድሮ አንፈታሽም አንፈታሽም።
መስቀል በዓል።
ባካቻ እኮ ልዩና እኮ ሌሊት ከቤተሰብ ጋር በበራሪው ወጣን። በበራሪው እንደ አንተ የሌሊት ወፍ እየዞረች እየበረረች ትሽናባ። አንተ እንግዲህ ልጅ አንተ
ለሽንት በቆማችሁበት አንተ ጅብ ይብላ ለይቶ።
በበራሪው ወጣን ከቤተሰቦች
ነጥሎ ነጥሎ ከቤተሰቦች እንዲህ አንስቶ አውሬ ይጫወትበት።
ሲጀመር አንተ እኮ ነው የምታስቀልድብኝ። እናቱ ጋር አትደውልም? እናቱ ጋር እሷ እኮ ነች እኮ እነዛ ልጆች
ቃል ገባልኝ ዘንድሮ አስገባችኋለሁ አለ። ቃል ገባልኝ።
ምንድን ነው?
እሺ ምንድን ነው የምትለኝ?
ቃል ገብቶልኛል። ዘንድሮ ሀገር ቤት አስገባችኋለሁ ብሎ አልሰከሳቸውም፣ አልሸወዳቸውም።
እንግዲህ አንዳችሁ ከች በሉ። ስማ አንተ የከፋፋይ ገዢ መደብ ካድሬ ምን ሆነ ነው? ቆይ ምን አስቦ ነው?
ይሄ እኮ ቢመቸው በቅያስ ከፋፍሎ ያዋጋናል።
ይኸውልህ ይኸውልህ ይብላልኝ ለአንተ ይብላልኝ። እሱ
የከፋፋይ ገዢ መደብ ካድሬ ያለ ነው።
እኔ እመጣለሁ። መጣሁ መጣሁ። አንተ ግን በጣም ቀፋፊ ሰው ነህ።
የምን ታላቅ የምን ታናሽ?
ምንድን ነው?
እጣ ተጣጥለን ነው የምንሄደው። ታላቅ ታናሽ የለም።
ከኔ በለጠብህ?
አዎ በለጠብህ።
ከኔ በለጠብህ ባል
እጣ ተጣጣሉ። እስቲ ለማን ይደርሰዋል?
ልጁ እሺ በቃ ሂድ ሂድ።
እሺ።
ኧረ ቀረለት፣ ያዘው ያዘው ወደ ጉራጌ መስቀል ይላል።
ክትፎ ለመብላት ሲባል ገና ገድዬ እጄ ለመንግስት ሰጣለሁ። ስመለስ ስመለስ
ቀውጢ ቪዲዮ።
ጥሎኝ ሄደ ይሄ ፍርታም። ጉራጌ መሄድ እፈልጋለሁ። አይ ብዮ ብዮ እኔ
ጉራጌ መሄድ እፈልጋለሁ። በቂ የሆነ ቪዲዮ ነበር። ደስ ይላል። በእውነት ተመችተውናል። እንግዲህ ሁሉም ሰው እንደምታውቁት በየዓመቱ መስቀል በዓልን ተገናንጎ አገር ቤት ገብቶ ፏፈሽ ማለት ይፈልጋል። ከክትፏም ከምኗም ከምኗም እንግዲህ የሁላችንም ምኞት ነው። እንግዲህ ለዓመቱ በሰላም ያደርሰንና ከች እንላለን ጉራጌ። ቀጣዩ ቪዲዮአችን ደግሞ የሽሮ ጥላቻ እዩልኝ። ባይኔ ነው የመጣኸው ሽሮ፣ በመላ ኢትዮጵያ አይን ነው የመጣኸው። እስቲ ተከታተል እንመልሰው። ምን ሊለን ነው?
ይህ ምግብ አስፈሪ እንዳይሆን አንተ እርዳኝ አምላኬ። አገር አቋርጬ ስራ ሰርቼ የምመጣው ኖ ሮብ ነው፣ ችግር የለውም። ቢያንስ ምስር ወጥ አድርገው። ምን እያደረግሽ?
አምላኬ ቢያንስ ምስር ወጥ አድርገው።
አምላኬ እንደፈራሁት አታድርገው። ድስቱን ስከፍት ጥሩ ነገር አሳየኝ አምላኬ። አምላኬ በስመ አብ ወወልድ ወመንፈስ ቅዱስ አምላኬ። እንደፈራሁት ነው አምላኬ።
እንደፈራሁት
እንደፈራሁት ነው አምላኬ። ሽሮ ነው ሽሮ እንዴት ለምግብነት እንደቀረበ አምላኬ ምን አድርጌ ነው አምላኬ? ምን አድርጌ ነው?
ምን አድርጌ ነው አምላኬ?
ለእኔ ሽሮ ሮብን እንደሆነ
ምርር ምርር ነው ያለው።
ይሻለኛልማ።
ሽሮዬ።
ሰዎች ሲገባ ሽሮ ይቀርብለታል። ሽሮ እንዴት ይቀርብለታል?
ደግሞ እኮ አይተወውም፣ የሚገርማችሁ እየጨለፈ ነው የሚያወራው።
ሽሮዬ ሽሮዬ።
የሚያማርረው እየጨለፈ ነው።
ይገባ አንተ ጦስ ነው፣ አንተ አልተኛ ብለህ ነው። ይቀላታል። ሽሮ ሽሮ እየሰራች የምትጠብቀኝ።
እውነት ለመናገር ሽሮ ሁላችንንም ያሳደገች እና አሁንም እያኖረች ያለችን ሽሮአችን ሽሮ ይላል። በተለይ እንደኔ ለምትወዷት ሰዎች በእውነት ሽሮ ክብር ያላት ምግብ ናት። እንደዚህ ግን ሲያጣጥሏት ደስ አይለኝም። ጋረድ ብሏል። እንግዲህ ደስ አይለኝም በእውነት ሽሮ። የነን ካፌው ጉድ እንደቀጠለ ነው ይላል። ዩኒቨርሲቲ።
ለምንድን የምጠራኝ?
ተመላሽ ካለ
ምንድን ነህ? ነን ካፌ ነህ? አይዞን፣ እሺ በቃ አመጣልሃለሁ። እሺ ጠብቀኝ።
ዩኒቨርሲቲ ውስጥ ተመላሽ በዚህ ዘመን፣ ኧረ በስመ አብ ላሽ፣ ይሄ አያዋጣም። እስቲ ቀጣይ ቪዲዮአችን ደግሞ አይተን እንምጣ። መሀል 4 ኪሎ መሀል ምን አይነት ፎቶ አነሳስ እንደሆነ እስቲ አብረን እንመልከት። አልተተከለም። ኧረ ወይ ፓካ እንዳይሉት ወይ ምን። ኧረ በስመ አብ፣ ቀጣይ ቪዲዮችን ደግሞ ዘጠናዎቻችንን ካደመቁት በተለይ ፖሊስና ህብረተሰብ ላይ አበበ ሙሉጌታ የእሱን ዜና እናስታውሳለን። በነገራችን ላይ አበበ ሙሉጌታ ጎበዝ drummer ነው የነበረ ሰው ነው እና እስቲ የእሱን የዜና አዘጋገብ ስልት ደግሞ ስለምናስታውሰው በጣም ካስደነቁኝ ዜናዎቹ መካከል ወርቅ የዋጠው ሌባ የሚለውን ቪዲዮ አይተን እንመለስ። ወደ ቀጣይ ቪዲዮ።
የዋጠው ወርቅ ከሆዱ ሳይወጣ ወህኒ ቤት ወረደ። በወንጂ ከተማ ነዋሪ የሆነው ግለሰብ 115 ብር የሚያወጣ የአንገት ሐብል ሰርቆ በመሮጡ የ6 ወር እስራት የተፈረደበት መሆኑን የማስታወቂያው ክፍል ገለጸም። ተከሳሹ ከቀኑ 6 ሰዓት የወይዘሮ ሙሉን የአንገት ሐብል ከሰረቀ በኋላ ሲሮጥ ጠርጣሪ ፖሊሶች ለመያዝ ሲከታተሉት መደበቂያ ጠፍቶት ወርቁን ውጦታል። ወርቁን ከሆዱ ለማውጣት የተለያዩ ሙከራዎች ቢደረጉም ሊሳካ ባለመቻሉ ወደ ሆስፒታል ተወስዷል። በሕክምና እጥበት ወደ ታች እንዲለውና ወርቁ እንዲወጣ ተሞክሮ ሳይሳካም ይቀራል። በኤክስሬ ታይቶ ወርቁ በሆዱ ውስጥ አንጀቱ ላይ ተጣብቆ ቁልጭ ብሎ የሚታይ መሆኑም ተረጋግጦ በኦፕራሲዮን ወርቁን ማውጣት እንደማይቻል ሐኪሞች በማረጋገጣቸው ተከሳሹ ህዳር ፍርድ ቤት ቀርቦ የ6 ወር እስራት ተፈርዶበት የዋጠውን ወርቅ በሆዱ እንደያዘ ወህኒ ቤት መግባቱ ተረጋግጧል። ወርቁ ከሆዱ እንዲወጣ ባለቤቶቹ ወህኒ ቤት እየተመላለሱ ስንቅ ሲያቀብሉት እንደከረሙ ፖሊስ አብራርቷል።
ጭራሽ ባለቤቶቹ እንግዲህ ተመልከቱ፣ ወርቅ የዋጠው ሰውዬ እስር ቤት ገብቷል። And ባለቤቶቹ ደግሞ ምንድነው እሱ ስንቅ እየወሰዱ ሲበላ ምናልባት እንዲወጣ በሚል እሳቤ እየተመላለሱ ይጠይቁት ነበር። What the crazy, what the crazy news! በዚህ አይነት አስቡት። በእንደዚህ አይነት አመጋገብ ከሁለቱ ወገን ነው የሚያገኘው። አንደኛ ከእስር ቤቱ፣ ሁለተኛ የተሰረቀባቸው ሰዎች እየቀለቡት ምን ያህል እንግዲህ አስቡት እንደሚወፍር። አባቱ ጡንጂስት ሆኖ ነው የሚወጣው። ይመቸው። ቀጣይ ቪዲዮ እስቲ አይተን እንመለስ። ደግሞ እሱ እስቲ እንዴት ያዝናናላል።
ዛሬ ድንገት ወደ ቤት የገባኝ ልክ ወደ ቤት ለመሄድ አንድ ታክሲ መያዝ አለብኝ እና የገባሁበት ታክሲ ውስጥ አብራኝ የሆነች ሴትዮ ገባች፣ ወይም የሆነች ሴት ገባች። ከዛ እዛ የገባሁበት ታክሲ ውስጥ እንግዲህ ሂሳብ ተጠየቅኩኝ። እኔ ደግሞ እንደ ተሳፋሪ ሂሳቤን ከፈልኩኝ። ከዛ ያስጨምራል አለኝ። እንዴ ምናምን ብዬ እኔ ደግሞ ጥያቄ ሆነብኝ፣ ከምጠይቅ ብዬ ዝም ብዬ ከፈልኩኝና ልክ አጠገብ ያለች አብራኝ የገባች ሴትዮ ልከፈል ስትል ከፍሎልሻል አላላት። ይቅርታ ከፍሎልሻል አላት። ከዛ አመሰግናለሁ አመሰግናለሁ ስትለኝ ችግር የለም አመሰግናለሁ ስትለኝ ችግር የለም ምናምን አልኳት። ከዛ አይ እንዴት ችግር የለም ያው አብረን ስለቆምን ያው ለዛ ነው የከፈልኩት እና ያው ሳላስበውም ቢሆን መልካም ነገር ሰርቻለሁ። አመሰግናለሁ።
ከዚህ ቪዲዮ ምን እንማራለን መሰላችሁ? እንግዲህ እስቲ እናንተ ብትሆኑ ይሉንታ ይዟችሁ ትከፍላላችሁ ወይንም shame ይዟችሁ ዝም ትላላችሁ ወይንስ የዚህ ልጅ ቅንነት ይገዛናል የሚለው ነገር I think መታየት ያለበት ይመስለኛል። እንደኔ እንደኔ ግን በእውነት መልካም ስራ ነው የሰራው። ሳያስበውም ቢሆን ቅንነቱ አሸናፊ ሆኖ fun ሆኗል። ግን አንድ ያልወደድኩለት ነገር አለ። እችን ነገር አስብበት በሏት አስበሉት በሏት። ደግሞ I think ሌባ ሌባ ቢሰርቀው ምን ይደንቀው ብላችሁ በሀገርኛ ተረት ልጠሩት ትችላላችሁ። እስቲ ቪዲዮን ተመልክተን እንምጣ። ወደ ቪዲዮ። ጭራሽ slipper ኡን አልሰረቀው። ይመቻቸው። ጭራሽ ይፈልጋሉ። ይመች። ነቅቶበታል እኮ ግን አውቆ ነው። እግሩን የት አባት ነው። ቀጣይ ቪዲዮአችን ደግሞ እናቶቻችን ስለኛ የሚከፍሉትን መስዋዕት እንግዲህ ምን ያህል እንደሆነ የምታዩበት ቪዲዮ ነው። እስኪ ወደ ቪዲዮ ሄደን ደግሞ በኋላ ላይ ተመልሰን ትንሽ ለማውራት እንሞክራለን። ወደ ቪዲዮ። እናት እየበሰበሰች ነው፣ እነሱም ግን በጥላ ውስጥ ያ እንግዲህ ምንድነው እሱ ይሄ ቪዲዮ የሚያስተምረን የሚያሳየን እናቶቻችን ስለኛ የሚከፍሉትን መስዋዕት እስኪ ጥግ እንደሆነ ድረስ ለማየት እንሞክራለን። ጎሽ ለልጇ ስትል ተወጋች ነው እና በሂሉ ስታያት እናትየው በጣም ጠንካራ ጽኑ ሶስት ልጆች ነው እንግዲህ በጥላ ውስጥ አስጠልላ እንትን እያለቻቸው ያለችው እና ስታስቡት እሷ ዝናብ እየጠጣች ነው። ሁላችንም ጓዳ ውስጥ እናቶቻችን የሚከፍሉት መስዋዕት በተለይ ኢትዮጵያ ውስጥ በጣም ከባድ ነው እና ለእናቶቻችን ክብር እንላለን። ይመቻቸው። ከዚህ በፊት straw ን የምናውቀው እንግዲህ ጁስ ላይ ነበረ። በጁስ የምንጠጣው በ straw ነበረ። አሁን ደግሞ straw ምን እያገለገለ ነው የሚለውን እስቲ በቀጣይ ቪዲዮ የምናየው ይሆናል። ወደ ቪዲዮአችን።
ስንቱን ሰብስባ ያስተማረች የሸገር ንግሥት ናት ነበረች።
ደግሞ serious ነው። አንድ ከዚህ አንድ ከዚህ አያስኬድም፣ አይነፋም። እንጀራ ክብር አላት። ላዩ ላይ ፈሰስ ሲል ነው የእናቴ አበርዬ ሽሮ ፈሰስ ሲል ነው አይደል የሚጣፍጠው? አሬ አይነፋም። ቀጣይ ቪዲዮ አለን። እስቲ ቀጣይ ቪዲዮ እንሂድ። የመላጣ አምስት የጤና ጥቅሞች ይላል።
ሲመለጥ የሚያገኛቸው አምስት የጤና ጥቅሞች።
እኔ እንኳን normal ነኝ። እስቲ ቪዲዮ
አንደኛ፣ አየር በሰፊው ይገባል ይወጣል። ሁለተኛ፣ ታክሲም ሆነ ትራንስፖርት ላይ ስትሄድ የመከበር እድልህ የበለጠ ይሆናል።
እውነቱን ነው፣ አየር ይገባል።
ሶስተኛ፣ ፖሊስ እንኳን አስገዳጅ ሁኔታ ላይ ቢያገኝህ አንተን አይመታህም።
ለመላጣ ይገባል።
ምክንያቱም ተመልጠ ሲያገኝህ ትልቅ የሆነ ሰው የትልቅነት ስሜት ስለሚሰማህ መላጣነት ያስከብራል። አራተኛው በጣም ደስ የሚለው ቤቱን follow አታደርጉትም እንጂ like እና follow ብታደርጉ እነግራችኋለሁ።
አራተኛው ከጤና ጥቅሞች ውጭ ነው።
አምስተኛውና ከፍተኛው የመላጣነት ጉዳቱ
ቤቱን follow አድርጉለት። ጭራሽ ጉዳት።
አቤት ብርድ ሲሆን፣ አቤት ብርድ ሲሆን፣ አቤት ብርድ ሲሆን እዚች ጋር እንዲህ ነው የሚመታው።
አምስተኛው
እርግብግቢት ያናጋዋል። እና የመላጣ ጥቅሙ ይሄ ነው።
ብርድ ሲሆን አስባችሁታል? መሀል እርግብግቢቴ ይነጥራል ይላል። እኔ እርግብግቢት ሲነጥር አይቼ አላውቅም። እንግዲህ የጤና አምስት ጥቅሞች በእውነት ይመቻል። የሜክስ ቲዩብ ተከታዮቻችን ድምጻችን እንግዲህ እንደምታዩት ትንሽ በጉንፋን ምክንያት ሰሞነኛ ጉንፋን አለች። እሷ ናት እንግዲህ ይቅርታ እየጠየኩኝ ቀጣዩ ቪዲዮ ትንሽ ዲንጎን እናየዋለን።
ጎዳናው ጎዳናው መንገድ አንድ የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማሁ አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ፣ ምነው ባልሰማሁ አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ሳላይሽ እንዳትሄጅ ማነው የመከረሽ እናትዬ? እንደ ጎዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺ ምን ወደድኩት መንደድ ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወርቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ፣ ለካስ ቅል ያከሳል ቀን ማግደሉ። የአራተኛው ጣትሽ ቀለበት አይወርቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ፣ ለካስ ቅል ያከሳል ቀን ማግደሉ።
ጎዳናው ጎዳናው መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ። አሁን ምን ያደርጋል እድሜሽን ብቆጥረ
ሞቅ ደመቅ ሸብረቅ ያደረገው ይሄ ትንሹ ማዲንጎ እንግዲህ እንደምታዩት የሚስረቀረቅ ድምፅ ያለው ልጅ ነው። ተስፋ የሚጣልበት ነው እና እንግዲህ ይበል ነው የሚያስብለው። ቱቱቱ ከዓይን ያውጣ ብለናል። መኪና ፍሬን እምቢ ቢለን ምን ልናደርግ እንችላለን የሚለውን ያሳየናል። ወደ ቪዲዮአችን እንሂድ። ብዙ ሰዎች መኪናቸውን ወደ ግራ ወደ ቀኝ፣ አንዳንድ ሰዎች እንግዲህ ዘለው እንደምናየው በገቢና ከፍቶ በመውጣት፣ አንዳንድ ሰዎች ደግሞ immediately brake ኡን በመያዝ እሱ ደግሞ መኪናዋን ያሽከረክራል፣ ጭራሽ ይገለባብጣታል። ስለዚህ ምን ማድረግ አለብን? መጀመሪያ hazard ማብራት አለብን። ከዛ በደንብ በጥንቃቄ በግራ እጃችን መያዝ ይኖርብናል። እንግዲህ በቀኝ የሚነዱ ሀገራት ደግሞ በቀኝ እጃቸው ይይዛሉ። ከዛ brake ኡን የእጅ ፍሬን ማለታችን ነው። ከፍ ዝቅ ከፍ ዝቅ ከፍ ዝቅ እያደረግን የመኪናችንን ፍጥነት እንግዲህ እያረገብን ራሳችንን መታደግ እንችላለን ማለታችን ነው። ቆንጆና አስተማሪ ቪዲዮ ነው ያየነው። እንግዲህ ትጠቀሙበታላችሁ ብለን ቁም ነገር በመሀል ለማስገባት ያክል ነው። ወደሚቀጥለው ቪዲዮ እንሄዳለን። ኧረ በስመ አብ አባታችን፣ እንዴት አይነት ጭፈራ! እኔን ራሱ በእውነት አነሳሱ። ያዘው ያዘው ይላል የነበር ኮፍያቸውን ነው ወሰደው። በእውነት በዚህ እድሜ እንደዚህ አይነት ጭፈራ ይጨፍራል ብዬ አላስብም ነበር። ጎበዝ ናቸው በጣም በእውነት ሲያንሳቸው ነው። ሸልሚያቸው። ቱቱ የለም እንዴ ካሜራማን ሳንቲም ልሸልሞ ነበረ። ይመቻቸው አባቴ፣ ይመቾት፣ ይመቾት፣ ይመቾት። በላ እየረዳው መስሎታል እኮ የራሱን ጫማ አልሸከሸከው። በለው ጨራረሰው። ጭራሽ የራሱ መሆኑንም አላወቀም። ጭራሽ አላሰብም፣ ወደ አይምሮ አልመጣም። ወፍ ወፍ የት ታደርጋለህ? በራሱ ስህተት አስቡት ቤተሰቦች። ደግሞ ያነሳዋል እኮ፣ ማን ተጠያቂ ያደርጋል? Best prank ይመቻቸው። ተመችቶኛል። በእውነት እንደዚህ አይነት prank ኦች ይመቹኛል። በመሀል ወገኖቻችን እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ የሜክስ ቲዩብ ነው።
አያነጋግረኝ ተሳፋሪው ፈጠነ ታክሲው፣ ተሳፋሪው ሰፈር ያደረሰኝ፣ ተሳፋሪው ልጁ መንገደኛ፣ ተሳፋሪው የሰው ሰፈር ሰው፣ ተሳፋሪው ምን ሊፈይድልኝ፣ ተሳፋሪው አይን አይኔን ቢያየው፣ ደንዳናው ልቤ ናደው ናደው ሰተት ብሎ ገባ ይሉኝታ የለውም ልጅ ነው ፍቅር ምን ይሉኝ አያቅ የማያፍር ደግሞ የረዳቱ ማሽቃበጥ ረጂ ይሄ ይሄ ሰካራም ዲጄ ሌላ ምን ይባላል?
እንደለመደው። ማለት ነበር። እከክ።
ቆሞ ያስቀረ እውነት ያለ ሚስት እንዲሁ ዛሬስ ፒያሳ ቦሌ እንዳልክ ኑር። ሌላ ምንም ማለት Babe ግን በደንብ ካየኝ hi በለኝ inbox እሺ።
አሜን።
Inbox አድርግላት እባክህ ተሳፋሪ።
ተሳፋሪዎች፣ ተራ አስከባሪዎች፣ ከዚህ በፊት እንደለመዳችሁት ለዚች ልጅ የተለመደ ትብብራችሁን ሌላ የእሱን information ከታች description ላይ እናስቀምጣለን።
Bio ላይም እናስቀምጣለን። አንተ ግን ይኸውልህ አይለፍልህ።
ማግባቱ ሳያንስ።
ይመቻቸው፣ በሆነ ደስ ይላሉ። ቆንጆ ነው። ችን ደግሞ ልጅነታችንን የሚያስታውሰን ፀሐዬ የሚለውን ዜማ አብረን የምንልበት የዜማ ሰዓታችን ላይ ደርሰናል። በነገራችን ላይ የዚህ መዝሙር የዜማና ግጥም ደራሲ እንግዲህ የምናውቃት ዓለም ፀሐይ ወዳጆ ናት። የአምባ ልጆችን ሰብሰብ አርጋ ነበር ይህንን ሙዚቃ ያሰራቻቸው። እኛ በዚህ ሙዚቃ ነው ያደግነው። እስቲ ሙዚቃውን እንገባበዝ፣ አብረን እንዘምረው እላለሁ። ቀጣይ ወደ ቪዲዮአችን። ኧረ በስመ አብ፣ food እንደዚህ አድቦሎ ቦሎ እኔ የሚመስለኝ አሎሎ ምን ሊያደርገው ነው? በስመ አብ፣ ምንድን ነው እሱ? ሀገር ሰላም አይደል እንዴ? ቀስ ብላ አትበላም እንዴ? ኧረ ቆሌያችንን አትግፈፈው እባክህ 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 በፈጠረ። ወይኔ ሁለተኛ ዙር፣ ጭራሽ ሁለተኛ ዙር አድቦለቦሎ። የሆነማ የሆነ በረኛ አለ እዚህ ውስጥ። ይመች። ለማንኛውም ወላጆች እንግዲህ በተለይ መድኃኒት፣ እነዚህ የቤት የመዋቢያ እቃዎቻችን በተለይ ህፃናት ከማይደርሱበት ቦታ ቢቀመጡ መልካም ነው። ብዙዎቹ በተለይ ለህፃናት የማይመከሩ ስለሆነ ላዩም ላይ ስለተጻፈ እንግዲህ ለህፃናት ከማይደርሱበት ቦታ dry and cool area ነው በብዛት ይቀመጡ የሚለውና out of children በሆኑ ቦታዎች ብናስቀምጣቸው መልካም ነው። አለበለዛ እንግዲህ አንዳንድ ልጆች አይታችሁ እንደሆነ apply ማድረግ ይፈልጋሉ ወላጆቻቸው የማድረግ የሚችሉትን ነገር፣ so በዛ ሂደት skin allergy የመሳሰሉ የመሳሰሉ ነገሮች ሊከሰትባቸው ይችላል። I think ይሄ ቪዲዮ አንዱ ማሳያ ይመስለኛል። እስቲ ወደ ቪዲዮ ሄደን እንይ። በለው ምንነቱ ግን አላውቅም። ተለቀለቃችሁ ጭራሽ። እኔ አልስቅም። ወላጆች ሁለት ጊዜ ማሰብ የሚጠበቅባቸው ይመስለኛል። በለው አይኗ ውስጥ ቢገባስ እስቲ ስንት ኬሚካል አለ። ለማንኛውም ከዚህ ቪዲዮ ብዙ እንማርበታለን ብዬ አስባለሁ።
ዓለም ላይ የማትሰለቸዋን አንደኛዋን ዜማ ልጋብዛችሁ።
እውነት አለ። እንዴት ትሰለቻለች? ብር እጥፍ እጥፍ ኪስ ውስጥ ሞላ ሲል ደልቀቅ ደረትን ነፋ አርገህ ካፌ ብትሄድ፣ ሬስቶራንት ብትሄድ፣ እናት ጓዳ ጋር ብትሄድስ ብር ቆሎ ነፍስን የምታደርገው ይመቸው፣ ደስ ይላል። መቲኪዮን ዛሬ ደግሞ ምን አመጣሽብን? እስቲ የዛሬውን ቪዲዮ ደግሞ አይተን እንመለስ።
No, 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 no.
ምን ምን የቡና ዋጋ አናታችን ላይ ቢወጣ እዚህ ላይ ጭራሽ።
No, no, no.
ኧረ ይህቺ ሴትዮ ኢንቲገር እያደረገች ነው ያለችው። ይመሻል። በለው እንዴት ልትቀዳው ቤተሰብ እዚህ ላይ ደርሰናል። እንግዲህ እስቲ ሀሳብ አስተያየት ካላችሁ ኮምቷ ይገባ። Like share ንም እንዳትረሱ፣ subscribe ም ለማድረግ እንድትሞክሩ። ቀጣይ ቪዲዮ አለ። ኦ ሰርግ ነው። Imagine ርችት off። No comment፣ በእውነት no comment። ይሄ የሚያሳስር ቢሆን ኖሮ በዚህ ቃሊቲ ነበር የሚያስገባው። የዛሬው የሜክስስ reaction ይሄንን ይመስል ነበረ። እንደ ወትሮ እንደምንላችሁ like፣ share፣ subscribe በማድረግ እንግዲህ ቤተሰብ ሆነው ይቀላቀሉን። እንወዳችኋለን። መልካም ጊዜ እንላለን። Bye bye።